የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ህብረተሰቡ የኢሬቻን በዓል ሲያከብር ለኮቪድ-19 አጋላጭ ከሆኑ ነገሮች መቆጠብ እንዳለበት አሳስቧል። በበዓሉ ላይ ርቀትን አለመጠበቅ፣ የአፍና የአፍንጫ መሸፈኛ ጭንብል ወይንም ማስክን በአግባቡ አለመጠቀም፣ እጅን በሳሙናና በውሃ አለመታጠብ ወይንም ደግሞ ሳኒታይዘር አለመጠቀምና የመሳሰሉት ሁኔታዎች የበሽታውን ስርጭት በከፍተኛ ሁኔታ ሊያባብሱ እንደሚችሉ ኢንስቲትዩቱ አስታውቋል። በመሆኑም ህብረተሰቡ መሰባሰብን በማስቀረት ርቀትን በመጠበቅና የአፍና የአፍንጫ መሸፈኛ ጭንብል ወይንም ማስክ እንዲሁም ደግሞ ሳኒታይዘር በመጠቀም የኮሮና ቫይረስን ተከላክለን ቀጣዩን ዓመት የኢሬቻ በዓልን በጋራ እናክብር ሲልም መልእክቱን አስተላልፏል። አዩዳኢን አክሲዮን ኢትዮጵያ 5 ሚሊዮን ብር የሚያወጡ የኮሮና ቫይረስ መመርመሪያና የሕክምና መርጃ ቁሳቁሶችን ለሰላም ሚኒስቴር፣ ለኦሮሚያ ክልል ጤና ቢሮ፣ ለወላይታ ዞን ጤና መምሪያ ድጋፍ ማድረጉን አስታውቋል። መሰረቱን ስፔን ያደረገ ዓለም አቀፉ አዩዳኢን አክሲዮን ወረርሽኙን ለመከላከልና ለመመርመር የሚያግዙ ቁሳቁሶችን ጨምሮ ድንኳን፣ ቬንቲሌተር፣ ማቀዝቀዣና የውሃ ማጠራቀሚያ በመተማና በደዋሌ ለሚገኙ የለይቶ ማቆያ ማከሚያ ማዕከላትን እንዲውሉ ለሰላም ሚኒስቴር ቁሳቁሶችን አበርክቷል። አዩዳኢን አክሲዮን ኢትዮጵያ የኮሮና ቫይረስ በኢትዮጵያ መዛመቱን ተከትሎ ከ42 ሚሊዮን ብር በላይ ገንዘብ በመመደብ የቅድመ መከላከልና ምላሽ ለመስጠት የሚያስችሉ ስራዎችን በመከወን ላይ የሚገኝ ሲሆን ከ50 ለሚበልጡ የጤና ተቋማት ወረርሽኙን ለመከላከል የሚያስችሉ ቁሳቁሶችን ድጋፍ ማድረጉንም ጠቁሟል። ከዚህ በተጨማሪ በአርሲ፣ በቦረናና በወላይታ ዞን ስለ ወረርሽኙ ምንነት ከማሳወቅ አንስቶ ተጋላጭ ለሆኑት የማህበረሰብ ክፍሎች የንጽህና መጠበቂያና የምግብ ድጋፍ እንዲያገኙ እንዲሁም ደግሞ ጎዳና የወጡ ሴቶችንና ታዳጊዎችን ከጥቃት ለመከላከል እየሰራ ሲሆን ከ76 ሺህ በላይ ዜጎችን ተጠቃሚ እንደሚያደርግ ነው የተጠቆመው። አዩዳኢን አክሲዮን ከፈረንጆቹ 1981 ጀምሮ በላቲን አሜሪካ፣ በእስያ፣ በአፍሪካና በአውሮፓ በ22 ሀገራት የተለያዩ የልማትና የሰብአዊ ድጋፍ ስራዎችን በመከወን ላይ ይገኛል። በኢትዮጵያም ከፈረንጆቹ 2002 አንስቶ ከአጋር ድርጅቶች ጋር በመሆን የተለያዩ የልማትና የድጋፍ ስራዎችን በመስራት ላይ ይገኛል። የቴሌኮም ዘርፉን ሪፎርም ለማድረግ ታሳቢ ያደረገ ውይይት ከኢንፎርሜሽን ቴክኖሎጂና በዘርፉ ካሉ ስራ ፈጣሪዎች ጋር ኢትዮ ቴሌኮም ውይይት አካሂዷል። ውይይቱ በዋናነት የዘርፉን ሪፎርም አስመልክቶ ጠቅላይ ሚኒስትር አብይ አህመድ በየደረጃው ካሉ ባለሙያዎችና ኩባንያዎች ጋር ውይይት እንዲደረግና ዳብሮ ግብዓት እንዲሆን ባስቀመጡት አቅጣጫ መሰረት መሆኑን ከኢትዮ ቴሌኮም ለመስማት ችለናል። ዛሬ የተካሄደው ውይይት በአዲስ አበባ ብቻ የሚገኙና ከተመረጡ 210 በኢንፎርሜሽን ዘርፍ ከተሰማሩ አካላትና ኩባንያዎች ጋር እንደሆነም ታውቋል። ከአዲስ አበባ ውጭ ያሉ የዘርፉ ባለሙያዎች ሀሳባቸውን በአጭር የጽሁፍ መልእክት የሚሰጡበት እስከፊታችን ሰኞ የሚቆይ 6500 የአዲስ ሀሳብ መስጫ መስመር ይፋ ስለመደረጉም በዚሁ ጊዜ ሰምተናል። በዕለቱ ከተገኙ ተሳታፊዎችም የተለያዩ ጥያቄዎችና አስተያየቶች ቀርበው በተነሱ ጥያቄዎችና አስተያየቶች ላይም የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ ምላሽ ሰጥተዋል። በቀጣይም ዘርፉን ሪፎርም ለማድረግ የሚደረጉ ውይይቶች፣ ጥያቄዎች፣ አስተያየቶች ለጠቅላይ ሚኒስትሩ የሚቀርቡ ይሆናል መባሉንም ሰምተናል። የአዲስ አበባ ከተማ አስተዳደር ምክር ቤት አጽድቆት ስራ ላይ የዋለው የአረጋውያን የልማትና የለውጥ ፓኬጅ የሚመለከታቸው ሴክተር መስሪያ ቤቶች ትኩረት ሊሰጡት ባለመቻላቸው ውጤታማ ሊሆን አልቻለም ተብሏል። ይህ የተነገረው ዓለም አቀፉ የአረጋውያን ቀን በሀገራችን ለ29ኛ ጊዜ ተከብሮ በዋለበት ቀን ሲሆን በበርካታ አረጋውያን የሙያ ክህሎት ስልጠና ቢሰጣቸውም የሚመለከታቸው ተቋማት ባለመተባበራቸው የመስሪያ ቦታና የብድር አገልግሎት ሊያገኙ አልቻሉም ነው የተባለው። ወቅታዊና ተግባራዊ ምላሽ ለአረጋውያን በሚል መሪ ሀሳብ የተሰጠው ይህ የአረጋውያን ቀን የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ የተለያዩ ከፍተኛ የመንግስት ባለስልጣናት በተገኙበት የተከበረ ሲሆን ለአረጋውያን እየተደረገ ያለው ሁለንተናዊ ጥቅም ብዙ ርቀት መሄድ ያለበት ነው የሚል መልእክትም ተላልፎበታል። በዕለቱ በሀገር ደረጃ አረጋውያንን ለመደገፍ የተሰሩ ስራዎች የተገለጹ ሲሆን ከዚህ በኋላም በየመስኩ ያሉ ተቋማትና መላው የኢትዮጵያ ሕዝብ ለዚህ ስራ በመተባበር አረጋውያን የሚገባቸውን አገልግሎትና እንክብካቤ እንዲያገኙ ሊተባበሩ እንደሚገባም ተመልክቷል። ዳሽን ባንክ ለገበታ ለሀገር ፕሮጀክት ግንባታ የ30 ሚሊዮን ብር ድጋፍ ማድረጉን አስታውቋል። ድጋፉ የተደረገው ከአንድ ወር በፊት በጠቅላይ ሚኒስትር አብይ አህመድ ይፋ ለሆነው ገበታ ለሀገር ፕሮጀክት ግንባታ መርሃ ግብር እንደሆነና የተለያዩ የመሰረተ ልማት ግንባታዎች እንዲከናወንላቸው ለተመረጡት ጎርጎራ፣ ወንጪ እንዲሁም ደግሞ ኮይሻ አካባቢዎች እንደሚውል ባንኩ በሰጠው ጋዜጣዊ መግለጫ ላይ ይፋ አድርጓል። በዚህም ለእያንዳንዱ ፕሮጀክት 10 ሚሊዮን ብር በመመደብ በድምሩ የ30 ሚሊዮን ብር ድጋፍ ማድረጉን ዳሽን ባንክ በመግለጫው ላይ አስታውቋል።